ተወዳጆቹ አርቲስቶች የክብር ዝግጅት ተደርጎላቸዋል። እንዴት? የት?
የአዲስ አበባ ከተማ አስተዳደር ምሽት ላይ በአሁን ሰዓትም እየተከናወነ ይገኛል። በጌትፋም ሆቴል የክብር ዝግጅት እያደረገ ይገኛል። ይህ የክብር ዝግጅት የተደረገላቸው አርቲስቶች አምስት ናቸው። በከፍተኛ መንግስት ተቋም ደረጃ እንዲህ አይነት የክብር ዝግጅት ሲዘጋጅ የመጀመሪያውም ነው ተብሎለታል። የክብር ዝግጅት የተዘጋጀላቸው አርቲስቶች ሐመልማል አባተ፣ ሄኖክ መሀሪ፣ ጸደኒያ ገብረ ማርቆስ፣ ልጅ ሚካኤል እና ብሩክታዊት ጌታሁን ናቸው።
ቤቲጂ።
ቤቲጂ ቀደም ሲል ስፖርተኞቻችን ወደ ውጭ ሀገር በስፖርት መስክ ተሳትፈው ጥሩ ውጤት ሲያመጡ በመንግስት ደረጃ የአቀባበልና የእውቅና እንዲሁም የሽልማት ፕሮግራም ይሰጣል። በሙዚቀኛ ደረጃ ግን እስካሁን አልተደረገም የተባለለትን ዝግጅት የአዲስ አበባ ከተማ አስተዳደር ለምን አንጀምረውም፣ ከአሁን በኋላ ለእንደዚህ አይነት ስራዎች ለእንደነዚህ አይነት ጥበበኞች እውቅና አንሰጥም በሚል ነው ፕሮግራሙን ያዘጋጀው። ከላይ የጠቀስናቸው አርቲስቶች የአፍሪካ የሙዚቃ ሽልማት ላይ የተሳተፉና ሽልማትን ያገኙ ሲሆኑ በቅርቡ እንደሚታወቀው ቤቲጂ በሶስት ዘርፎች የተለያዩ ሽልማቶችን አግኝታ ወደ ሀገር ቤት ተመልሳለች። እሷ ከተመለሰች በኋላ በመንግስት ደረጃ እንዲህ አይነት የእውቅና ፕሮግራም መደረግ አለበት እየተባለ በተለያዩ ሚዲያዎችም በዚህ ፕሮግራም ላይ ተሳትፈው ሽልማት ባመጡ አርቲስቶችም ቤቲጂን ጨምሮ በእነ ሐመልማል አባተም ጸደኒያ ገብረ ማርቆስም በተለያዩ ዝግጅቶች ላይ ሲያነሱት ነበረ። ይህንን ቅሬታቸውንና ቢደረግ የሚል ምክራቸውን የተቀበለው የአዲስ አበባ ከተማ አስተዳደር ማምሻውን በጌትፋም ሆቴል የእውቅናና የሽልማት ፕሮግራም አዘጋጅቷል። በዚህ ፕሮግራም ላይም ከፍተኛ የመንግስት ባለስልጣናት፣ ሙዚቀኞች፣ ጥሪ የተደረገላቸው እንግዶች በተገኙበት የእውቅና ፕሮግራም እና እንኳን ደስ አላችሁ ፕሮግራም ዝግጅት ተከናውኖ የተለያዩ ሽልማቶች ተሰጥተዋል። የሽልማቶቹ አይነቶች ስላልተጠናቀቁ ነው እዚህ ላይ ያልገለጽ ነው። በመሆኑም ለእነዚህ አምስት ያህል አርቲስቶች የአዲስ አበባ ከተማ አስተዳደር የእውቅናና የሽልማት ፕሮግራም አዘጋጅቶ ፕሮግራሙ እየተከናወነ ይገኛል። አርቲስቶቹ በመድረክም ላይ የስራዎቻቸውን እያቀረቡም ይገኛሉ።
Ethiopic.